ሁላችንንም የሚመለከት አንድ ጉዳይ አነሳለሁ። የሁላችንም ደግሞ ችግር የሆነ ማለት ነው። ስለዚህ ስለ ችግር ስናወራ መፍትሄውንም እያስቀመጥን ነው ማለት ነው የሚሆነው። ዛሬ ስለ ተግባር እናወራለን። ተግባር እስከ ዛሬ በጣም ብዙ ነገር አውርተናል፣ ብዙ ነገር ተናግረናል፣ ብዙ ነገር አውጥተን አውርደናል። የምንጠቀልለው በምንድን ነው? በተግባር ነው። የምንም ነገር ፍጻሜ፣ የምንም ነገር መደምደሚያ መጠቅለያ ተግባር። ተግባር ከሌለ አካኪ ዘራፍ ብትል፣ ብታወራ፣ እንዲህ ሆነ ብትል፣ ስለ መልካምነት፣ ስለ ፍቅር፣ ስለ ሀገር ብትሰብክ፣ ስለ ምንም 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 ነገር የተሰጠኝ እንደዚህ በጣም አሪፍ ነው ብላ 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 ብንል፣ የተሰጠንን ነገር በጣም እንደተጠቀምንበት አድርገን ብናወራ ትርጉም የለውም። ትርጉም የሚኖረው ተግባር ሲኖር ብቻ ነው። አንድ ይህንን ምሳሌ የሚያጠቃልልኝ ወይም የሚገልጽልኝን አንድ ታሪክ ልንገራችሁ። እንቁራሪቶች ናቸው። ሶስት እንቁራሪቶች ድንጋይ ላይ ቆመው ፀሐይ ይሞቃሉ፣ ከውሃ ውስጥ ወጥተው ማለት ነው። አቅራቢያቸው በሚገኝ ውሃው ዳር በሚገኝ ድንጋይ ላይ ማለት ነው። እየሞቁ ፀሐይዋ በጣም እንዳቃጠለቻት አንዷ እንቁራሪት ተናገረች። አረ ይሄ ፀሐይ በጣም አቃጠለኝ ወደ ውሃ ውስጥ ምናምን አለች። እና ምን ይሻላል ምናምን ሲሏት በቃ እኔ ውሃ ውስጥ መግባት አለብኝ ብላ ወሰነች። ከዛ በኋላ ስንት እንቁራሪቶች ይቀራሉ? ብዙ ጊዜ ጥያቄ ስጠይቅ ብዙ ሰዎች ሁለት እንቁራሪት ነው የሚቀሩት ይሉኛል። ግን ሁለት እንቁራሪት አይቀርም፣ ሶስት ነው። ወሰነች እንጂ አላደረገችውም። ብዙዎቻችን ለመኖር ወስነናል፣ ለመስራት ወስነናል፣ ለመለወጥ ወስነናል፣ ለማደግ ወስነናል፣ ለመተግበር ወስነናል፣ ቅን ለመሆን ወስነናል፣ መልካም ለመሆን አስበናል፣ ሰዎችን ለመርዳት ወስነናል፣ ሚሊዮነር ለመሆን ወስነናል። በቃ በአጠቃላይ በጣም ብዙ ነገሮችን ወስነናል፣ ግን አላደረግነው። እንቁራሪቷም ወሰነች እንጂ ውሃ ውስጥ አልገባችም። መወሰንና ማድረግ መሃል በጣም ከፍተኛ የሆነ ልዩነት አለ። እስቲ እስከ ዛሬ የወሰናችሁትን ነገር አስቡ። እስከ ዛሬ ድረስ አንዳንድ ሰው አመቱ ሲመጣ፣ አዲስ አመት ሲመጣ ምን ያደርጋል? እቅድ ያወጣል። እኔማ በዚህ አመት ይሄን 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 አደርጋለሁ ብሎ ዝርዝር ያደርግና አቤት ይሄ ሰውማ በዚህ አመት የሚሰራው ታሪክ ምናምን ብላችሁ ስታዩት ትንሽ ወሩ እንደጀመረ መስከረም ውስጥ እኮ ነው ይጀምረዋል። ያቀዳቸውን እቅዶች ይጀምራቸዋል። ከዛ በኋላ ትንሽ ሲከብደውና challenge ሲበዛበት አይ ይሄ ነገር በቃ በሚቀጥለው አመት አላደርገውም ብሎ በሚቀጥለው አመት ቀጠሮ ይዛል ማለት ነው። ልክ አዲስ አመት ብዙዎቻችን አዲስ አመት ሲመጣ ነው የምንወስነው። አዲስ አመት ሲመጣ ነው የምናወራው። አዲስ አመት ሲመጣ ነው እቅድ የምናወጣው። ህይወትን እየተገበራችሁ ኑሯት፣ አለበለዚያ አትጣፍጥም። ማንም ሰው ከዚህ ዓለም ያልፋል። ግን ስታልፉ ስትሞቱ ወይ እንትና እኮ እከሌ እኮ ጥሩ ሰው ነበር፣ መልካም ሰው ነበር እና በዚህ ዓመተ ምህረት ተወልዶ በዚህ ዓመተ ምህረት ከዚህ ዓለም በሞት ተለየ የሚል ነገር ብቻ ነው እንዲጻፍላችሁ የምትፈልጉት። ጽሁፍ ስላችሁ በእስክሪብቶና በወረቀት አይደለም ብላችሁ ሰው ልብ ውስጥ ልትጽፉ የምትፈልጉት ነገር ምንድን ነው? ከዚህ ቀደም ስለ መስዋዕትነት፣ ስለ ሰብአዊነት አውርተናል። ብዙ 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 ተምረናል። በተከታታይ የወሰዳችሁ ልጆች ማለት ነው። አሁን ደግሞ እያንዳንዱን ነገር የወሰዳችሁትን ነገር መተግበር ጀምሩ። እስካሁን መተግበር የጀመሩ አሉ፣ ከስር ከስር እያዩ። አንዳንዴ ደግሞ እንደዚህ አይነት ማንቂያ የሚፈልጉም ሰዎች ይኖራሉ። ስለዚህ ተግባር ነው መደምደሚያው። ካልተገበርከው ሺ ጊዜ ብትማር፣ ሺ ጊዜ ብታጠና፣ ሺ ጊዜ ብታወራ፣ ስታወራ ብትውል ምንም ትርጉም የለው። ግልጽ ነኝ አይደለ? ስለዚህ ስለ ፍቅር ስናወራ ፍቅርን ተግብሩት። ከዛሬ ጀምሮ ፍቅር ስጡ፣ ከዛም ትቀበላላችሁ። ስለ መልካምነት ስናወራ መልካም አድርጉ ለሰዎች። ሰርታችሁ በጎ ነገር ሰርታችሁ በጎ ነገር ነው የሰራሁት እኮ አትበሉ። መልካም ነገር አይነገርም። ተግባሩን ብቻ ስሩት። መልካም ስራ አይወራም፣ አይወራም። ስራው ራሱ ያወራል። ባይዜ ተግባራችሁ ራሱ ጮክ ብሎ ያወራል። በነገራችን ላይ እናንተ እንዲህ አድርጌያለሁ ባትሉ ተግባራችሁ ያ ያደረጋችሁት መልካም ነገር እሱ ራሱ አፍ አውጥቶ ጮክ ብሎ ያወራላችሁ። አደረግኩ አይባልም። መልካም ብቻ ዝም ብላችሁ እየሰራችሁ ሂዱ። መልካም እየሰራችሁ መጥፎ ሲመለስላችሁ እንዴ ምን በወጣኝ ነው እኔ ምን ዕዳ አለብኝ እንዴ እንዲህ እያደረኩለት ከእሱም ብሶ እንዲህ ይሆናል ብላችሁ ግንፍል የምትሉ ከሆነ ይሄ መልካምነት አይደለም። ጥፋት አጥፍታችሁ ስህተት ሰርታችሁ ሰውን አስቀይማችሁ ሊሆን ይችላል። ከሰው ጋር ተጋጭታችሁ ሊሆን ይችላል። ይቅርታ ስትጠይቁ አድርጉት። ስለ ይቅርታ ተምሮ ብቻ ማለፍ አይደለም። በቃ ዝቅ በሉ። የሰው ልጅ ያጠፋል። አሁን ከዚህ በፊት ስለ ይቅርታ ስለ ተግባር ምናምን ስናወራ በቃ ፍጹም እንድትሆኑ አይነት mentality እንዳይሆን ተሳሳታላችሁ፣ by the way ታጠፋላችሁ፣ ትጋጫላችሁ፣ ስህተት ትሰራላችሁ፣ emotional ትሆናላችሁ፣ ስሜታዊ ትሆናላችሁ። ትልቁ ነገር ግን ወዲያው መለስ ማለት ትልቅ ነገር ነው፣ ዝቅ ማለት። ስለዚህ ተግብሩት፣ አድርጉት፣ ኑሩት። ማውራቱ ብቻ አይደለም። የሰው ልጅ ሁል ጊዜ በሙከራ ውስጥ ነው። አሁን የምላችሁ ነገሮች በመሞከር ውስጥ ነው የምታገኙት ማለት ነው። ስለዚህ ስራችሁ ላይ ስኬታማ መሆን የምትፈልጉ ከሆነ ሁል ጊዜ ለስኬት መስራት መሮጥ መቻል አለባችሁ። ድክም ብሏችሁ በተግባር ውስጥ ስታልፉ የሚሰማችሁ ስሜት ራሱ አለ። ሌላን ሰው አትጠብቁ። ይሄ አንዳንድ ጊዜ ንግግር ላይ ብቻ perfect የሆኑ ሰዎች አለ፣ መማር ላይ ብቻ perfect የሆኑ ሰዎች አለ። በቃ ምርጥ ሲማር በቃ በደንብ ነው የሚወስደው training ምናምን፣ ሲያወራ ደግሞ በጣም perfect ነው፣ በደንብ ነው የሚያወራው። ግን ምንም ትርጉም የለውም። ትርጉም የሚኖረው ተግባር ሲኖር ነው። በተግባር ውስጥ ስትኖሩ እናንተ ብታልፉም እንኳን ያ የሰራችሁት ነገር ምን ይኖራል? እንዳልሞታችሁ። ይህን አሁን ብዙ ጊዜ ሞተው ከዚህ ዓለም ግን እንዳልሞቱ የምንቆጥራቸው ሰዎች የሉም። ስራቸው እኮ ነው የሰሩት ስራ ከመቃብር በላይ ይቆማል። ለዛ ነው ህልማችሁ ላይ አተኩሩ። ህልማችሁ ከመቃብር በላይ የሚኖር ነው። ስለዚህ ቁጭ ብሎ አንድ ሰው ህልም ቢያልም፣ ራዕዩን ቢጽፍ፣ መልካም መልካም ነገሮች attract ቢያደርግ፣ በአይምሮ በጎ በጎ ነገሮችን ቢሰራ፣ ስራ ከሌለው ተግባር ከሌለው ባዶ ነው። ስለዚህ ከዚህ ሰዓት ጀምሮ ተግብሩት። መተግበር የጀመራችሁ of course nice ጎበዞች ናቸው። መተግበር ያልጀመራችሁ ግን እስከ ዛሬ የተማራችሁትን ከዚህ በኋላም የምትማሩትን ሁል ጊዜ ተግብሩት። ይሄ ተግባር የሚለውንም አሁን የምናወራውንም ርዕስ አሁንም ተግብሩት። ይህንን ራሱ የሰራ ነው ስራው የሚናገርለት፣ ያወራ አይደለም፣ ያሰበም አይደለም፣ ያጠናም አይደለም፣ ያወቀም አይደለም። መኪና እንዴት እንደሚነዳ ጠንቅቃችሁ ብታውቁ ምንም ትርጉም የለው። መንዳት መቻል አለባችሁ። ማወቅህ ምንም አያድንህም። በጣም በኃይለኛው ታመህ የሚያድንህን መድኃኒት ብታውቀው ምንም ትርጉም የለውም ካልተጠቀምክበት በስተቀር። ይሄ ነው ውስጣችን ያለ ህይወታችንን ሊለውጥ የሚችል፣ ሊያግዘን፣ ሰዎችን ሊያግዝ የሚችል ማንነት ውስጣችን ቁጭ ብሎ ግን ካልተጠቀምንበት እንሞታለን። ስለዚህ ሁል ጊዜ በተግባር ውስጥ፣ ሁል ጊዜ በስራ ውስጥ፣ ሁል ጊዜ በሩጫ ውስጥ aggressive ሆናችሁ መኖር መቻል አለባችሁ። ህይወትን ኑሯት። የምትኖሩት አንዴ ነው፣ ሁለተኛ ህይወት የለም። በዚህ ህይወት ላይ ቆይ ቀስ ብዬ፣ ቆይ ተረጋግቼ፣ ቆይ አስቤበት፣ ቆይ የምትሉት ነገር ካለ አደራ ከዚህ ቀን ጀምሮ ተዉትና ተግባር ላይ ብቻ አተኩሩ። አደርገዋለሁ እንዳለችው እንቁራሪቷ በውሳኔ ብቻ ሳይሆን በማድረግ ውስጥ ኑሩት። ልበላ ነው፣ ልጠጣ ነው፣ ልሰራ ነው፣ ላደርግ ነው፣ እንዲህ ልሆን ነው፣ ፍቅር ልሰጥ ነው፣ ልቀበል ነው እያላችሁ በወሬ ብቻ። አንዳንድ ሰውማ እዚህ group ላይ ወይም እንዲህ አይነት በ team training ኦች ሲሰጡ ወይም ደግሞ እንዲህ አይነት ሀሳቦች ሲነሱ በህብረትም ሊሆን ይችላል በግል እንዴት እንዴት ደስ የሚል ሀሳብ ነው ዛሬ የሰማሁት፣ በጣም ህይወቴን የሚቀይር ነው፣ በጣም ደስ ብሎኛል፣ እጅግ በጣም ነው የማመሰግነው፣ በጣም ትልቅ ክብር ተሰምቶኛል ይላችኋል። ምን ትርጉም አለው ካልተገበረው? ይሄ ሰውዬ ካልኖረው? የሚሰጠው እኮ እንድትኖሩት ነው። ኑሩት፣ ህይወትን አጣጥማችሁ ኑሯት። አንድ ህይወት ነው ያላችሁ፣ ሁለተኛ ህይወት የላችሁ፣ ድጋሚ አይሰጣችሁ። ስለዚህ ለመኖር ነው መሞት ያለባችሁ። ስታልፉ እናንተ ልትኖሩ ነው መሆን ያለበት። እዚህ ምድር ላይ እናንተ ብታልፉ ሌላ የሚቀጥል ህይወት አለ። ለምን? የሰራችሁ ተግባር፣ መልካም ስራ፣ በጎ ስራ፣ ፍቅር፣ ሰላም፣ ጤና፣ ደስታ፣ ይቅርታ፣ እነዚህ እነዚህ ነገሮች በሙሉ በሰው ልብ ውስጥ ጽፋችሁ ብታልፉም ትኖራላችሁ።
የምታወሩላቸው ሰዎች ሁሉም በዙሪያችሁ እከሌ እኮ ብላችሁ የምትገረሙባቸው ሰዎች ከዚህ ዓለም ቢሄዱም የምታስታውሷቸው፣ በዛው ልክ ደግሞ ምንም ተግባር ያልሰሩ አይ እሱ እንኳን ቢኖር ራሱ ለምንም አይጠቅምም የምትሉላቸው ሰዎች የሉ። ለምን ይመስላችኋል? ተግባራቸው ተቃራኒ ስለሆነ፣ negative ስለሆነ። ስለዚህ ተግብሩት። ካልተገበራችሁት ዜሮ ናችሁ። ባትማሩ ይሻላችኋል፣ ባታውቁ ይሻላችኋል። ካለመተግበር አለማወቅ ይቀላል። ከመጀመሪያው አውቀው ቁጭ ከምትል አሁን እናንተ ያወቃችሁትን ነገር ለሌሎች ማሳወቅ በራሱ እኮ አንድ ትልቅ ስራ ነው። አሁን ይህንን ድምፅ የሚሰማ ሰው በቅንነት እሱ የተማረው wow ደስ ይላል፣ ይሄ ነገር ለእኔ ህይወት ይጠቅመኛል፣ እከሌም እኮ ይጠቀምበት ብሎ ይልከዋል፣ share ያደርገዋል። አንዳንዱ ግን ለራሱ ተጠቅሞ ለምን እንዴ እኔ ካወቅኩ በቃ አሪፍ ነገር ስለሆነ ለእኔ ብቻ ይበቃል እንዴ ጎበዝ፣ እንዴት እንዴት ነው ነገሩ? እንዲህ ከሆነ እኮ የወሰዳችሁት ነገር ለእናንተ መርዝ ነው የሚሆናችሁ እንጂ አይጠቅማችሁ። ያገኛችሁትን ነገር ወዲያው distribute አድርጉ። ለእናንተ ይጣማችሁ፣ ለእናንተ ቀምሳችሁት ይጣፍጣችሁ ነገር ወዲያው በዙሪያችሁ ላሉ ሰዎች distribute አድርጉት። ስለዚህ እንዳትፈሩ፣ በፍጹም መፍራት የለባችሁ። በህይወት መፍራት የለባችሁ። ምንም ነገር እንዳትፈሩ። ደፋር ነው መሆን ያለባችሁ። እችላለሁ ነው መሆን ማለት ያለባችሁ። ሞትን እንዳትፈሩ። ሞት ሲባል by the way ይሄ ስጋ ሞት አይደለም እያወራሁ ያለሁት። የስጋ ሞት ከሆነ እንዳትሳሳቱ፣ እንደዛ እንዳታስቡት። በቁምም ይሞታል by the way ሰው የማይተገብር ከሆነ፣ የማይጸና ከሆነ፣ ፍቅር ከሌለው፣ ሰላም ከሌለው፣ ይቅርታ ከሌለው፣ ዓላማ፣ ራዕይ፣ ግብ ከሌለው፣ መልካም ካልሆነ፣ የሚነገረውን በሙሉ በመልካም ካልተረጎመ፣ በአጠቃላይ በመልካም ነገሮች ራሱን ካላጠረ already ሞቷል ይህ ሰው። ስለዚህ ለመሞት እንዳትኖሩ አደራ፣ ለመኖር ነው መኖር ያለባችሁ። ስለዚህ ለመኖር እንኑር፣ በቁማችን እንዳንሞት አደራ። በቁሙ የሞተ ወይም የቁም ሬሳ የሚባል ሰው አለ። ለምሳሌ የቁም ሬሳ የምንለው ምንም በቃ ውስጡ ጥሩ ነገር እንኳን የማያስብ፣ ይሄ የሚነገረው ነገር ይሄን እንኳን ይሄንን ሲሰማ እንኳን ተናግረው ውልቅ ልባቸው ውልቅ ብሏል የሚል አይነት ሰው ማለት ነው። ከጽጌረዳ አበባ ላይ አበባውን ሳይሆን የሚያየው ሾኩን ነው የሚያየው። እንዲህ አይነቱ ሰው already ሞቷል። በቃ ምን ታደርጉታላችሁ? ለመሞት ነው እየኖረ ያለው። በህይወት አለ ስጋው፣ ግን እየኖረ ያለው እየሞተ ነው ማለት ነው። ስለዚህ ለመኖር ኑሩ፣ ብትሞቱም እንኳን ትኖራላችሁ። ስለዚህ ሁል ጊዜ ለሰዎች ተኖረ እኮ የሚባልለት ሰው ለመሆን ስሩ። በጎ በጎ ነገሮች ላይ አተኩሩ። መልካም መልካም ነገሮች ላይ አተኩሩ። ያኔ ህይወት ለእናንተ የምሬን ነው የምላችሁ እናት እናት ነው የምትሆንላችሁ። ዋጋ ክፈሉ ለሰዎች ስትሉ። ይሄ ሁሉ ስራ ነው፣ ይሄ ሁሉ ተግባር ነው። By the way ወሬውን አይደለም እያወራሁላችሁ ያለው የምትተገብሩትን። ለሰዎች ምንም ሳትሳሱ መስዋዕት ዋጋ ክፈሉ። ሞትም እኮ ሊሆን ይችላል። የሚያደርጉት አይመስልም የሚል ሰው አለ። ምን ችግር አለው? ህይወት አይደለ እንዴ? አንዴ አይደለ እንዴ የምንኖረው? ግዴታ አንድ ሰው መስዋዕት ለመሆን ህይወትን መሰዋት አለብህ እንዴ? ካጠገቡ ሆነ ብዙ ነገርህን ብትሰጠው፣ ጊዜህን ብትሰጠው፣ ሰዓትህን ብትሰጠው፣ ብታዳምጠው ይሄ ራሱ እኮ መስዋዕትነት ነው። የኔ የምትሉትን ትታችሁ ለሰው መኖር ማለት ነው። ስለዚህ ተግብሩ። ስትተገብሩ ትኖራላችሁ የምር ለሰው። ስለዚህ ለመሞት ትኖራላችሁ ማለት ነው። ለመሞት አይደለም የምትኖሩት። ስለዚህ ሁል ጊዜ በሩጫ ውስጥ መኖር መቻል አለባችሁ ማለት ነው። ህይወት ሩጫ ስለሆነች ስትወድቁ ስትነሱ፣ ስትወድቁ ስትነሱ፣ ይሄ ሩጫ ነው ደስ የሚል ሩጫ ማለት ነው።